ቅዱስ አባታችን ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራትና ክቡራን፣ የብፁዕነታቸው ሐዋርያዊ አገልግሎት በብፁዕ አቡነ ሕዝቅኤል የከፋ ሸካ ቤንች ሸኮና ምዕራብ ኦሞ አህጉረ ስብከት ሊቀ ጳጳስ፣ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል የሀገረ ስብከታቸውን ልዩ ልዩ የስራ ክፍሎች ተገቢነት ባላቸው ሰራተኞች እንዲመሩ ከማድረግ ጋር ብፁዕነታቸው ከዚህ የሚከተለውን አበይት ተግባራት አከናውነዋል። የመንበረ ጵጵስና ሀገረ ስብከቱን ደህንነት ለመጠበቅ ለሀገረ ስብከቱ ልዩ ልዩ ሰራተኞች ትምህርትና መመሪያ ሰጥተዋል። በአበይት በዓላትም ህዳር 25 ቀን 2015 በአማን ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን የጻድቁ አቡነ ሀብተ ማርያም ዓመታዊ ክብረ በዓል፣ ጥር 10 2015 የከተራ በዓልን በዞኑ ርዕሰ ከተማ ሚዛን ተፈሪ ከተማ፣ ሰኔ 11 2015 በሚዛን ደብረ ገነት ቅድስት ማርያም ቤተክርስቲያን በአጠቃላይ በበጀት ዓመቱ በርካታ በከተማና በገጠር አብያተ ክርስቲያናት በመገኘት ትምህርትና ቃለ በረከት አስተላልፈዋል። የመልካም አስተዳደር ችግር ታይቶባቸው የነበሩ ሁለት ታላላቅ አድባራት ሰበካ ጉባኤያትን በመጥራት በግንባር በማነጋገር ችግሩ ተፈቶ መልካም ግንኙነት እንዲፈጠር አድርገዋል። በሀገረ ስብከቱ ከፍተኛ ጥረትና ክትትል በምዕመናን ብርቱ ተሳትፎ ታንጸው የተጠናቀቁ አምስት አብያተ ክርስቲያናትን አንደኛ ህዳር 2 እና 3 2015 በቤንች ወረዳ የጃንጁ ቅዱስ ኤልያስ ቤተክርስቲያን፣ ጥር 27 እና 28 በቤንች ወረዳ የዳክን አማኑኤል ቤተክርስቲያን የካቲት 4 እና 5 2015፣ በቤሮ ወረዳ የጋሮ ቅዱስ ጊዮርጊስ ቤተክርስቲያን ሚያዝያ 28 2015፣ በሼ ቤንች ወረዳ የኩሻ መድኃኔ ዓለም ቤተክርስቲያን ግንቦት 11 እና 12 2015፣ 12 ዓመታት የፈጀውን የቴፒ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ባርከው አገልግሎት እንዲጨምር ያደረጉ ሲሆን ከክብር መጠበቂያቸው ገንዘብ ላይም 10,000 ብር አበርክተዋል። ጥር 14 ቀን 2015 ዓ.ም በተፈጸመው ህገወጥ የኤጲስቆጶስ ሹመት የሀገረ ስብከታችን ስራ አስኪያጅ በዚህ ህገወጥ ሹመት ገብተው በመገኘታቸውና ህዝበ ክርስቲያኑ በተረበሸበት ወቅት ህዝባቸውን ለማጽናናት ወደ ሀገረ ስብከታቸው በመምጣት ላይ እያሉ ጅማ አየር ማረፊያ ሲደርሱ ታፍነው በመመለሳቸው በሰዓቱ ብናዝንም ብፁዕነታቸው ከጅማ ኤርፖርት ወደ አዲስ አበባ ተገደው ከተመለሱ በኋላ ስለተፈጠረው ሂደት በሚዲያ በሰጡት መግለጫና ባስተላለፉት መልእክት በሀገረ ስብከቱ ያሉ መንፈሳዊ ልጆቻቸው ደስታቸውን በመግለጽ ድጋሚ በሚመጡበት ሰዓት ደማቅ አቀባበል ተደርጎላቸዋል። ብፁዕነታቸውም ቤተ ክርስቲያኔን አላፈርስም፣ ለሚያፈርሱትም መዶሻ አላቀብርም በማለት ብፁዕነታቸው የሀገረ ስብከቱ ጠቅላላ ተቋማዊ አቅም እንዲጎለብት ያላሰለሰ ክትትል በማድረግ የሚጠበቅባቸውን አባታዊ ተግባር አከናውነዋል። መልካም አስተዳደርን በተመለከተ ከመልካም አስተዳደር አኳያ የሚታዩ ግድፈቶችን ለማረምና ችግሮች ከመፈጠራቸው በፊት ለመከላከል ግብ ተይዞ በፐርሰንት 100% ተከናውኗል። በአራት አጥቢያ ሰበካ ጉባኤ ተከስተው የነበሩ የመልካም አስተዳደር ችግሮች በውይይትና በስምምነት ማስተካከል ተችሏል። በችግሩ ግዝፈት በሀገረ ስብከቱ ከሳሽነት ለ2 ዓመት ወደ ፍርድ ቤት ደርሶ የነበረውን የቂጤ ደብረማዊ ቅዱስ ሚካኤል ቤተክርስቲያን ይዞታ ጉዳይ ወደ ድርድር በመመለስ በአደራዳሪ ሽማግሌ የቤተክርስቲያን ጥቅም በማስከበር እርቅ እንዲፈጸም ተደርጓል። የቤተክርስቲያን ስራ አመራር ለማቃናት በሰፊ ጥናት ላይ በመመርኮዝ ብፁዕነታቸው ላመኑባቸው ብቁ ካህናት የአለቅነት ስልጣን ተሰጥቶ በ17 አድባራት እንዲመደቡ ተደርጓል። በልዩ ልዩ አገልግሎት ለመቀጠር ለሀገረ ስብከቱ ማመልከቻ ያቀረቡ 18 የአብነት መምህራን፣ 38 ካህናት፣ 13 ዲያቆናት፣ 2 የጥበቃ ሰራተኞች በአጠቃላይ ለ68 አመልካቾች በሀገረ ስብከቱ ካህናት አስተዳደር በኩል እየቀረቡና በምዘና ኮሚቴ እየተመዘኑ ቅጥር ተፈጽሞላቸዋል። የስራ ዝውውር ለጠየቁና አምስት የደብር አለቆች መሸኛ ለጠየቁ 11 አገልጋዮች ዝውውርና መሸኛ ተሰጥቷቸው አፈጻጸሙ 100% ሆኖ ተመዝግቧል። በበጀት ዓመቱ በጽህፈት ቤቱ ለመንበረ ፓትርያርክና ለተለያዩ የመንግስት ሴክተር መስሪያ ቤቶች፣ ለወረዳ ቤተ ክህነቶችና ለአድባራት ብዛት 3012 ደብዳቤዎች በወጭነት የተመዘገቡ ሲሆን ወደ ጽህፈት ቤቱ በገቢነት ብዛት 624 ደብዳቤዎች ተመዝግበዋል። ስብከተ ወንጌልን በተመለከተ በበጀት ዓመቱ እንደ ሀገረ ስብከት ከመንበረ ፓትርያርክና ከአዲስ አበባ ገዳማትና አድባራት ሊቃውንት የሚጋበዙባቸው 45 አበይት የስብከተ ወንጌል ጉባኤያትን ለማዘጋጀት ታቅዶ 47 ጉባኤያትን ማከናወን ተችሏል። አፈጻጸሙ 104.4% ነው። በአበይት ክብረ በዓላት ስብከተ ወንጌልን ተደራሽ ለማድረግ በ95 አጥቢያ አብያተ ክርስቲያናት የሰባክያነ ወንጌል ስምሪት ለማድረግ ታቅዶ በ72 አጥቢያዎች ማከናወን ተችሏል። አፈጻጸሙም 75.78 ይሆናል። ህገወጥ የስብከተ ወንጌል እንቅስቃሴን በፐርሰንት 100% ለመከላከል ታቅዶ በመሰራቱ አንዳንድ ማህበራትና ሰበካ ጉባኤያት ያለ እውቅና የግል ሰባኪና ዘማሪ በመጋበዝ ሊያስኬዷቸው የነበሩ ህገወጥ ጉባኤያትን በማገድ ወደ ህጋዊ አሰራር እንዲመጡ ሲቻል አጠቃላይ ህገወጥነትን ሙሉ በሙሉ መቆጣጠር ተችሏል። አፈጻጸሙም 100% ሆኗል።
በስብከተ ወንጌል ዘርፍ ከማህበረ ቅዱሳን ሚዛን ማዕከል ጋር በሙሉ ትብብር ለመስራት ታቅዶ ማህበሩ ለሚያዘጋጀው የሕዝብ ጉባኤያት ሙሉ ድጋፍና ትብብር ተደርጓል። አፈጻጸሙም 100% ነው። በቋንቋ ለሚያገለግሉ የአካባቢው ተወላጆች ሰባካያንና መዘምራን ተገቢው ሙሉ ድጋፍ ለማድረግ ታቅዶ ትምህርተ ሃይማኖት በቤንችኛ ቋንቋ VCD፣ መዝሙር በቤንችኛና በአማርኛ VCD በሀገረ ስብከቱ ተገምግሞና ተፈቅዶ ለአገልግሎት እንዲሰራጭ ተደርጓል። አፈጻጸሙም 100% ተከናውኗል። በሀገረ ስብከቱና በአካባቢ ተባባሪ ሰባካያን የሚሸፈን 25 የስብከተ ወንጌል ጉባኤያትን ለማከናወን ታቅዶ 21 ጉባኤያት ሲከናወኑ አፈጻጸሙ 84% ይሆናል። የሰበካ ጉባኤ ማደራጃ ክፍል የእቅድና የእቅድ አፈጻጸም። በበጀት ዓመቱ ከየወረዳዎች በቀረበልን መረጃ መሰረት የምርጫ ጊዜያቸው ላጠናቀቁ 60 ሰበካ ጉባኤያት አባላት ምርጫ ለማድረግ ታቅዶ 69 ያህል አጥቢያ ሰበካ ጉባኤያት የቃለ ዓዋዲውን ደንብ የጠበቀ ምርጫ ተደርጎ በሕጋዊ የርክክብ ስራ እንዲጀምሩ ተደርጓል። በተጨማሪ ለስድስት ያህል አጥቢያዎች ማጠናከሪያ ተደርጓል። አፈጻጸሙም 115% ሆኖ ተመዝግቧል። በበጀት ዓመቱ ለ15 ሰበካ ጉባኤያት ተገቢውን ክትትል በማድረግ ታቅዶ በእቅዱ መሰረት ሰበካ ጉባኤ የተቋቋመበትን ዓላማ ተከትለው እንዲሰሩ፣ ውጤት እንዲያሳዩ በ15ቱም አድባራት የቅርብ ክትትል በማድረግ ሙሉ በሙሉ ተግባራዊ ተደርጓል። በአንዳንድ ሰበካ ጉባኤያት የቃለ ዓዋዲውን መመሪያ ወደ ጎን በመተው ከ20% ክፍያ ለመሸሽ የሚደረገውን እንቅስቃሴ ለማቆም በ10 አጥቢያ አብያተ ክርስቲያናት እቅድ በመያዝ የክትትል ስራ ተሰርቷል። በክትትሉም አመርቂ ውጤት ተመዝግቧል። በሀገረ ስብከቱ ባሉ አንዳንድ ወረዳዎች ማለት በሼቤንች ወረዳ የሸባ ጌቴሴማኒ ቅድስት ማርያም ገዳም፣ በማሻ ወረዳ የማሻ ሐመረኖ ቅድስት ማርያም ቤተክርስቲያን ሰበካ ጉባኤያት ከወረዳ ቤተ ክህነቱ ጋር በነበረው አስተዳደራዊ አለመግባባት ሀገረ ስብከቱ ፊት ለፊት በግንባር በመነጋገር ችግሮቹ ተፈተው ወደ ቀደመው ሰላማዊ የአስተዳደር ስራ እንዲመለሱ ተደርጓል። የሰንበት ትምህርት ቤት ማደራጃ ክፍል እቅድና የእቅድ አፈጻጸም። በበጀት ዓመቱ በሰንበት ትምህርት ቤት ማደራጃ ክፍል የአባላትን ተሳትፎ በማሳደግ ኦርቶዶክሳውያን ወጣቶችና ሕጻናት በሙሉ የቤተክርስቲያን ትምህርት ለማስተማርና ተተኪ ትውልድን ለማፍራት በሀገረ ስብከቱ ባሉ 18 ሰንበት ትምህርት ቤት ወጣቶች ታቅዶ በ17ቱ ስልጠና የተሰጠ ሲሆን የእቅዱ የአፈጻጸም በመቶ 94.44 ነው። የ2015 የመስቀልና የጥምቀት በዓላት አከባበር በሀገረ ስብከቱ ርዕሰ ከተማ ካሉት አድባራት ጀምሮ በሁሉም አጥቢያዎች የሰንበት ትምህርት ቤት አባላት በከተሞቻቸው ያሉ ወጣቶችን በመቀስቀስና በማሳተፍ በልዩ ልዩ በሆነ ዝግጅትና ድምቀት እንዲከበር ተደርጓል። ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በወረደው እቅድ መሰረት የአንደኛ ክፍልን ስርዓተ ትምህርት ለማስጀመር በተደረገው ጥረት ከጥቂት ወረዳዎችና አጥቢያዎች በስተቀር የኢንተርኔት አገልግሎትና soft copy ተጠቃሚ ባለመሆናቸው የኢንተርኔት አገልግሎት ተጠቃሚ በሆኑ ወረዳዎችና አጥቢያዎች ስርዓተ ትምህርቱ እንዲጀመር ተደርጓል። የአብነት ትምህርት ቤት ስልጠናና የእቅድ አፈጻጸም። በበጀት ዓመቱ በሀገረ ስብከቱ ባሉ ወረዳዎች ስር ባሉት አድባራት ተተኪ ትውልድን ለማፍራትና የተዘጉ አብያተ ክርስቲያናትን ለማስከፈት አገልግሎት እየሰጡ ያሉትን አድባራትና ገዳማት በክትትል ለማጠናከር በዘጠኙም ወረዳዎች ታቅዶ ከግብረ ዲቁና ጀምሮ የሚማሩ ተማሪዎች ብዛት 1541 የደረሱ ሲሆን ከተማሪዎች ተተኪ ደቀ መዛሙርትን የማፍራት ስራ እየተሰራ ነው። በዚሁ መሰረት ሀገረ ስብከቱ ለ39 የአብነት መምህራን የድጎማ በጀት በመመደብ ተተኪ ደቀ መዛሙርትን በማስተማር ላይ ይገኛል። አፈጻጸሙም 95% ተከናውኗል። በበጀት ዓመቱ በትምህርትና ስልጠና ክፍሉ ተመዝነውና ተገምግመው ለአገልግሎት ብቁ ሆነው የተገኙ 26 ዲያቆናት የቅስና ማዕረግ፣ 267 ሕፃናት የዲቁና ማዕረግ እና ለሶስት መነኮሳት የቁምስና ማዕረግ እንዲሰጣቸው ተደርጓል። ማህበረ ቅዱሳን ሚዛን ማዕከል ጋር በመተባበር በሁሉም ወረዳዎች ለተውጣጡ የቤተ ክርስቲያኒቱ አገልጋዮች፣ ለካህናት፣ ለሰንበት ትምህርት ቤት ወጣቶች፣ ለሰባክያነ ወንጌል፣ ለሰበካ ጉባኤ አባላት ኦርቶዶክሳዊ መሪነት ተግባቦትና የቤተ ክርስቲያን አሁናዊ ሁኔታና የቤተ ክርስቲያን ፈተና በየዘመኑ በሚሉ ርዕሶች ስልጠና ተሰጥቷል። በዚህም ስልጠና አመርቂ ውጤት ተመዝግቧል። በቤተ ክርስቲያኒቱ ውስጥ ባሉት ከፍተኛ መንፈሳዊ ኮሌጆችና ዩኒቨርሲቲ ደቀ መዛሙርትን ለጽርሐ ጽዮን ተዋሕዶ አንድነት ኑሮ ማህበር ዘጠኝ ሰልጣኞችን በድምሩ 15 ሰልጣኞች መስፈርቱን የሚያሟሉ ተማሪዎችን ለመላክ ታቅዶ አጠናቀው በቋንቋ እንዲያገለግሉ ተደርጓል። የመንበረ ፓትርያርክ አጠቃላይ ካገኘነው ገቢ ላይ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት 35% ክፍያ በ2014 2,682,068 ነበር ከ64 ሳንቲም ነበር። በ2015 2,935,575 ከ70 ሳንቲም የእድገት ብልጫ፣ 253,507 253,507 ብር ከ06 ሳንቲም፣ ይህም 109.45% አሳይተናል ማለት ነው። ለቅዱስ ጳውሎስ መንፈሳዊ ኮሌጅ ሲደመር 2400 በአጠቃላይ 2,937,975 ብር ከ70 ሳንቲም ወደ ጠቅላይ ቤተ ክህነት ገቢ ተደርጓል። ይህንንም የባንክ slip ብፁዕ አባታችን አቡነ ሩፋኤል ለቅዱስነታቸው እንዲያስረክቡልኝ በታላቅ ትህትና ጠይቃለሁ።